ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ አንዳንድ ያሳቁኝ ነገሮች ያሉና በመጀመሪያ የራሴን ብዬ ከዛ በኋላ ወደ ገደለው ይሄዳለሁ። በመጀመሪያ በጣም በሚያስቅ ሁኔታ የተቀናበረ የኔም ቪዲዮ አይቼዋል። ተመችቶኛል፣ ተመችቶኛል። እንዴት ናችሁ? በጣም ራሴን የማደንቅበት ቪዲዮዎች ናቸው እነዛ፣ በተለይ ተቀናብሮ የቀረበው ማለት ነው። ለምን ብትሉኝ ኢትዮጵያ ውስጥ የሃይማኖት መብት አልነበረም። ሃይማኖት የመቀየር መብት አልነበረ። በጣም ኢትዮጵያ ውስጥ መገለል ነበር። ታስታውሱ እንደሆነ ኢትዮጵያ ውስጥ ማንኛውንም ሃይማኖት ብትቀይር ምን ትደረጋለህ? ትገለላለህ። በቃ አንተ እንደ ሰይጣን እንደ ምናምን ነው የምትቆጠረው። በየትኛው በሙስሊምም ሂድ፣ በተዋህዶም ሂድ፣ በጴንጤም ሂድ፣ በማንኛውም ኢትዮጵያ ውስጥ ባለው እምነት ላይ ያለው አመለካከት በጣም አደገኛ ነበር እና እኔ ነኝ የሰበርኩት። እንደፈለግክ መሆን ትችላለህ ብዬ መንግስት አይደለም የሰበረልህ፣ እኔ ነኝ የሰበርኩት። ያንን ሰብሬዋለሁ በቃ። እና አሁን ማንኛውም ሰው ተነስቶ ከሙስሊም ተዋህዶ ቢሆን ከሙስሊም ጴንጤ ቢሆን ምንም ችግር የለውም። ማንኛውም ከተዋህዶ ተነስቶ ሙስሊም ወይም ጴንጤ ቢሆን ችግር የለውም። ብዙ ነገሮችን የሰበርኩበት ትልቅ ትልቅ እንዲያውም ትልቅ ቦታ ያደረሰኝ እሱ ነው። በጣም በማይነኩ አጀንዳዎችን ሰብሬ የምገባ ሰው ነኝ እና በጣም የምደነቅበትና ራሴን የማደንቀው part ፈጣሪ ምስክሬ ሃይማኖቶችን ሰብሬ የገባው ሰው ነኝ። ምንም ችግር እንደሌለው በየትኛውም ሃይማኖት መቀበል ትችላለህ የሚለውን ሀሳብ ያቀለልኩት ኢትዮጵያ ውስጥ ነው የነበርኩ። እስከ መገደል ያደርስ ነበር ኢትዮጵያ ውስጥ ሃይማኖት መቀየር፣ ሃይማኖት መቀየር እምነት አይደለም ሃይማኖት መቀየር እና ያንን ነገር ቀይሬዋል። ያ ነገር ምን ይሆናል? ተቀናብሮ ተቀንጭቦ ሲወጣ ምን ይመጣ መሰለህ? በምትፈልገው መንገድ ማራመድ ትችላለህ። የምትፈልገውን ነገር የ10 ዓመት ቪዲዮ ነው የተቀናበረው። እንግዲህ ምን ያህል አሸናፊ እንደሆንኩኝ በዛ ነው የማውቀው፣ ምን ያህል አሸናፊ እንደሆንኩኝ። ለምሳሌ አሁን ወዳለው ፖለቲካ ልምጣ። ኢትዮ 360 ሚዲያ የአብን ቀንደኛ ደጋፊ ነበሩ። ባልደራስ የአብን ቀንደኛ ደጋፊ ነበሩ። Support ያደርጉ ነበረ። የዛሬን ፖለቲካ ይሁት፣ የዛሬን ፖለቲካ ማየት ጥሩ ነው። የዛሬን ፖለቲካ ስታየው ምንድን ነው የሆነው? Completely ከአብን የሚቃረን ነገር ነው ያላቸው። ማን ነው ትክክለኛው? ህዝቡ ነው የሚፈርደው። የተካደው ማን ነው? ህዝቡ ነው። አብን እኔ ጊዜ ይሰጣቸው ብዬ ስከራከር ነበር። ሙሉ በሙሉ የአዴፓ አስተሳሰብ ሰልቅጦ የበላቸው ሆነው ነው የተገኙት። አሁን ሙሉ በሙሉ የአዴፓ አስተሳሰብ ሰልቅጦ ትላንትን እንዴት አያዩ? ትላንትን እንዴት አያዩ? ትላንት ለአብን ኢትዮ 360 ምን ሲያደርግ ነበር? ትላንትን እንዴት ዞር ብሎ መግለጫ ስታወጣ አንዳንዴ ዞር ዞር ብለህ አራዳ ልጅ ነው ማየት አለብህ። ለነገሩ ሰገጤና ገጠሬ ስለተሰበሰበ ምንም ችግር የለውም። የሸዋ ልጅ የለበትም። የሸዋ ልጆች የሉበትም። የሸዋ አማራ የለበትም አብን ላይ። ስለዚህ ጥሩ ነገር ለማምጣት ትቸገራለህ። የከተማ ልጅ ዞር ዞር ብሎ ያያል። ትላንት ምን ተደርጎልኝ ነበር? ማን ነበር ድምፅ ሲሰጠኝ የነበረው? ሚዲያውን ተጠቅሞ ሲያግዘኝ የነበረው ማን ነው ብሎ ያያል። አብን ያንን አላደረገም። ያደረገው ምንድን ነው? ወጥቶ ጭራሽ ከግብፅ ተከፋይ ኢትዮ 360 ናቸው በአገር የሚያተራምሱ ኢትዮ እስቲ ግባና ለምን challenge አታደርጉም? እኔ አሁን አብዛኛውን ጊዜ እንዳየሁት መንግስትን የተቃወመ በሙሉ አሸባሪ ነው ተብሎ ኢትዮጵያ ውስጥ ይመደባል። በህወሓት ጊዜ ይሄ ነበር፣ ምንም ለውጥ የለም። መንግስትን ትክክል አልሰራም ስትባል ሀገር አጥፊ ትባላል። የኢትዮጵያ ችግር የማያልፍላ ለዛ ነው። የኢትዮጵያ ችግር የማያልፈው መንግስት ትክክል አልሰራም ስትል አሸባሪ ተብሎ ስም ይሰጣል። ለምን?
ያልሰራበትን ምክንያት ከነ ማስረጃው ካመጣው የሚበደለው ህዝብ ችግር አለበት ከተባለ እንዴት ነው አሸባሪ የሚያስብለው? ኢትዮጵያ ውስጥ ሰው እየታፈነ ይወሰዳል። ሕፃን ልጅ አፍነው ወስደው 6 ቀን አስቀምጠው ፈተው አላደረግንም ብለው ሽምጥጥ ያደርጋሉ። ማን ዘመኑ የቴክኖሎጂ ነው። በአንድ ስልክ እኮ ተነጋግረ መረጃ የምትፍታታበት ጊዜ ነው። መረጃ በአንድ ደቂቃ ውስጥ የምታሰራጭበት ጊዜ ነው ያለው። እኔ በለጠ ሞላ በጣም አከብረው ነበር። እነ ክርስቲያን ታደለ ምናምን፣ በተለይ ክርስቲያንም ይረሳዋል ብዬ አላስብም። ታስሮ ማንም ባልጮህበት ሰዓት እኔ ነበር በየጊዜው እየወጣው ለክርስቲያን ታደለ የማይጮህ አማራ አያስፈልግም እያልኩ በየጊዜው እየወጣው እናገር ነበር። አማራ ትንሽ ካቀመሱት ወዳጆቹን ይረሳል። ትንሽ ካቀመሱት እንግዲህ ያየነው ያንን ነው። ጤነኛ አማራ ጠፋ። ጤነኛ የአማራ አመራር ጠፋ። ያን የበደለው አማራ ነው። ጤነኛ አማራ አመራር ጠፋ። አማራ ክልል ላይ ስልጣኑን ቦታውን የያዙት ሰዎች በሙሉ አማራን የሚያሳዱ፣ አማራን የሚበድሉ ሰዎች። ዘመነ ካሴ የሚገርማችሁ እንትን የሌለው ይመስላችኋል። ያልተማረ፣ ምንም ያላረገ፣ እውቀት የሌለው ይመስላችኋል። ዩኒቨርሲቲ አስተማሪ የነበረ ሰው ነው። ባለ ዲግሪ ነው ዘመነ ካሴ። ዝም ብሎ ተራ ሰው የመሰላችሁ ብዙ ሰዎች አላችሁ። ፋኖ ዘመነ ካሴ፣ ፋኖ ዘመነ ካሴ ሲባል ማስረሻ ሰጤ ፓይለት ነው። ምንም እውቀት የሌለው ነው አማራን የሚመራው የምትሉት እናንተ የምታውቁትን ነው። ማስረሻ ሰጤ ፓይለት የነበረ ነው። ዘመነ ካሴ መምህር የነበረ ነው። እውቀት ሳይኖራቸው አይደለም ለአማራ ሲታገሉና ሲጨው ያየ ነው። እኔ ጊዜ ይሰጣቸው አብን ስል ነበረ። ጊዜ እንደዚህ አይን ያፈጠጠ ነገር ይዘው ይመጣሉ ብዬ አስቤ አላውቅም። አይን ያፈጠጠ ህዝብን የካደ በጽሁፍ ይዘው መጡ ራሳቸው። እኔ በማስረጃ ነው የምናገረው። ራሳቸው በጽሁፍ አምጥተው መግለጫቸውን ሲያወጡ ደለቱት። መጀመሪያ መግለጫ አውጥተው ያወጡትን መግለጫ ደለቱት። ከዛ በቴክኒክ ብልሽት ነው ምንድን ነው ብለው እንደገና ፖሰቱት። የፖሰቱት ደግሞ የሚገርማችሁ comment ኡን ዘግተው ነው የፖሰቱት። Comment ኡን ዋና አስተያየት መስጠት የሚችሉ ብቃት ያላቸው ሰዎች እንዳይሰጡ አድርገው ነው comment ኡን የዘጉት። እንደዚህ አይነት የማጭበርበር ስራ ስትሰሩ፣ እንደዚህ አይነት ህዝብን የካደ ስራ ስትሰሩ የጊዜ ጉዳይ ነው። ትላንት እኮ በኢህአዴግ ዘመን ለወያኔ አጨብጭበው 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 እነ ደመቀ መኮንን ዛሬም ተመሳሳይ ስራ ነው የሚሰሩት። ምንም የተቀየረ ነገር የለም። ለመጣው አጨብጫቢ ከሆነ መንግስት እንደ አማራ መንግስት አይቼ አላውቅም። እንደ አማራ አስተዳደር ፈጣሪ ምስክሬ፣ ለመጣው አሸርጋጅ ለህዝቡ የማይሆን በፍጹም አይቼ አላውቅም። አሸርጋጅ አማራ የሚበላው ለዛ ነው። አማራ በተቻለ መጠን ከዚህ ነገር ለመወጣት ያለህ መሪ የለህም። ያለ እኔም ፋኖ ነኝ እያልክ ምን ማድረግ አለብህ? አብረ መቀላቀል አለብህ። አብረ መስራት አለብህ። አብረ መነጋገር አለብህ። አብረ መሰማራት የተለያዩ ስትራቴጂዎችን መጠቀም አለብህ። ፊት ለፊት አይወራም። እሱ እንዲህ እንዲያደርግ ብዬ ፊት ለፊት አልናገርም። ያንን ነው ማድረግ ያለብህ። እያንዳንድ ፋኖ ነኝ ማለት አለብህ። ያንን ስትል ምን ይመጣል? እነዚህ ነገሮች እየጠፉ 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 ይመጣሉ። ምንድን ነው ማድረግ ያለብህ? በየቦታው ላይ ማን ምን እንደሆነ ቪዲዮቸው መላክ ነው ለኛ፣ ፎቶቸው መላክ ነው። ማን እንደሚበድል ማን ምን እንደሚያደርግ እኛ እናጋልጣለን። በዳዮቹ እነማን ናቸው? በተጣራ ቪዲዮ በተጣራ ማንነት ላኩልን፣ እኛ ለህዝብ እናጋልጣለን። ህዝቡ ደግሞ ያንን ነገር ስራውን ይሰራዋል።
ይሄ ነው መደረግ ያለበት። እያንዳንድ አማራ ፋኖ ነህ። ለምን መሰለ? ፋኖን ለምንድን ነው አማራ እንዲደራጅ አይፈለግም። Period። አማራን እንዲደራጅ በጭራሽ የማይፈለግበት ፖለቲካ ነው ያለ። የአዲስ አበባ ልጅ እና አማራ እንዳይደራጅ በየጊዜው ሴራ ነው የሚሰራ። እብድ ነው የሚያደርጋቸው አዲስ አበባ ላይ የሆነ ነገር ሲባል። እዛ እኮ 4 ዓመት ሙሉ ሲያርዱ፣ ሲከትፉ፣ ሰውን ቀቅለው ሲበሉ ታያላችሁ። አማራ ክልል እውነት የሌላ ብሔርን ክልሉ ላይ እየገደለ እየከተፈ ይበላል። የምታዩት ነው እንግዲህ፣ የሚታይ የምታዩት ነው። ህዝብ እኮ ያያል። ሰው አያይም ሊባል አይችልም። መዋሸት የምትችለው ፖለቲካ አይደለም ያለው። በየጊዜው ደም የማይፈስበት ኦሮሚያ ክልል አለ። በየጊዜው አንድ ሰው ሳይሞት የሚውልበት ቀን አለ። አንድ ሰው ነው የማወራ። በየጊዜው የሰው ደም የሚጠጣበት መሬት አይደለም ኦሮሚያ ክልል በየጊዜው። እንዴት ነው ፋኖን ከገዳዮች ጋር አንድ የምታረጉት? ከዘራፊዎች ጋር? የትኛው ፋኖ ነው ባንክ ሲዘርፍ ያየኸው? የትኛው ፋኖ ነው ሴቶች ሲያግት ያየኸው? ተማሪዎች ሲያግት ያየኸው? የትኛው ንጹሐንን ሲያርድ ያየኸው? እርጉዝ ሴት ሲዘለጥል ያየኸው የትኛው ፋኖ ነው? የትኛው? የምትክዱት እኮ ለሀገር ፋኖ ግባ ተብሎ፣ ለሀገር ተብሎ አታለው የፋኖን ልጆች ነው አይደለ እንዴ ጦርነት ላይ የነበሩት? አልነበሩም ወይ? እያንዳንዱ ነገር የማታለል ስራ የሚሰራበት የአማራ ልጅ ነው። ምክንያቱም ፈሪሃ እግዚአብሔር አለ። ሙስሊሙም ክርስቲያኑ ሰውን ያልበደለውን አይነካም፣ በጭራሽ አይነካም። አማራ አንገቱን እንዲደፋ ያልተሰራ ስራ የለም። የማይሆነው ነገር ግን የአማራ ልጅና የአዲስ አበባ ልጅ በፈለግከው ብትሄድ 5 ሳንቲ ባይኖረው አንገቱን አይደፋም። ብትሞት ነው ማወራ። ብትሞት ብትሰቀል የአዲስ አበባ ልጅ እና የአማራ ልጅ ብትሞት አንገቱን አይደፋም። It's not gonna happen። 5 ሳንቲ ላይኖረው ይችላል እየነገርኩ፣ አንገቱን ግን አይደፋም። የማንም ሰገጤ የምነግርህ ሰገጤ ነው የምልህ ነው። አሁን መጥቶ የሚያነፋው ብር አይቶ ማያቅ፣ ስልጣን አይቶ ማያቅ፣ እውቀት የሌለው፣ ሀገር ላይ ስትገባ ኤርፖርት ማየት ነው። ሀገር ላይ ስትገባ ገብተው ደምን ባልቅሰው ሰው አይመስሏቸውም። ከዲያስፖራ ስትመጣ ንቀታቸው ከነሱ ብሶ ንቀታቸውን ታያለህ። ጉዳይ ለማስፈጸም የትም ቦታ ስትሄድ የማንም ጥርብ ንቀታቸውን ታየዋለህ። በእውነት በሚያሳፍር ሁኔታ የሚሰሩት ስራ ታፍራለህ። እውቀት የሚባል የለም። የተሰጣቸው ቦታ በምንድን ነው? በዘር ነው የተሰጣቸው ቦታ። ምንም እውቀት የላቸው። እያንዳንዱ ነገር በቅናት ይቃጠላል። ጎረምሳው ለብሶ ዘንጦ ሲወጣ አዲስ አበባ ላይ ምንም ሳይኖረው ይበሳጫሉ። ምንም ማድረግ የለብህም እኮ፣ ምንም ማድረግ የለብህም እኮ። ሲበሳጭ ሲያለቅስ ነው የሚውለው። ፈጣሪ ምስክሬ። አማራ ስትሆን፣ የአዲስ አበባ ልጅ ነኝ ስትል እንኳን እዚህ አይደለም አሜሪካን ሀገር ያለውን ልዩነት ታውቁታላችሁ። የአዱ ገነት ልጅ ነኝ ስትል ማንም ይቀርብሃል። ሰገጤዎቹ ግን እንዲህ እንዲህ በቅናት ሲያብዱ ታያል። እንኳን ኢትዮጵያ አይደለም ውጪ ይቀናብናል። የአዲስ አበባ ልጆች ውጪ ነው ማውራ። ቀና ብሎ፣ አንገቱን ቀና ብሎ ኢትዮጵያዊ ነኝ ብሎ ደረቱን ነፍቶ የሚናገረው የአዲስ አበባ ልጅና የአማራ ልጅ ነው። ቅድሚያ ደረቱን ነፍቶ፣ ደረቱን ነፍቶ ነው የማወራው። ሌላውን አይደለም። ሌላውን ዝቅ እያደረኩ አይደለም። በማየው ነገር እያንዳንዱ ነገር ሀገሩን ያልካደ ልጅ የአዲስ አበባና የአማራ ልጅ ነው በብዛት። ገብተህ አይ ገብተህ ዘረኝነት ተጠምቀው ያደጉበት ሰዎች አሉ። ምን ማድረግ አለብህ ነው። አሁንም አማራ ስትል ኢትዮጵያን እየጠላ ነው ማለት አይደለም። ለአማራ ብቻ እንደተከለከለ ቆም ብለህ አስብ። አማራ ብቻ ነው አማራ ማለት የማይችለው። ኦሮሞ ማለት ትችላለህ፣ ትግሬ ማለት ትችላለህ። ኦሮሞ ብለህ ካርታ ማውጣት ትችላለህ፣ መገንጠል ትችላለህ፣ የፈለግከውን አጀንዳ ማራመድ ትችላለህ፣ ትግሬ ብለህ ትችላለህ። የማትችለው አማራ ሆነ አማራ ነኝ ማለት ግን አትችልም። ይሄን ነገር ደግሞ የምታስተካክለው የአማራ ልጆች ናቸው። ይሄን ነገር ማስተካከል የሚችለው የአዲስ አበባ ልጅ ስለ አዲስ አበባ ጉዳይ፣ ስለ አማራ ጉዳይ የአማራ ልጅ ነው ማድረግ ያለበት። ይሄን ነገር እስካልተደረገ ድረስ ምን ውስጥ ይገባል? የባሰ ነገር ውስጥ ይገባል። በተገፋ ቁጥር ጠንክር፣ ዘዴዎች፣ መላዎች በውጭ አይደለም በውስጥ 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 ነው መስራት። ይደንግጡ። ስራ። ፋኖ አይደራጅም፣ በደንብ ይደራጃል። ፋኖ አይደራጅም፣ ግጥም አድርጎ ድፍን አማራ ፋኖ ነኝ ብሎ ይወጣል። ማን እንደምታሰር እናያለን። ድፍን አማራ ፋኖ ነኝ ብሎ ይወጣል። የ3 ዓመት ልጅ አስረህ አግተህ እውነት አማራን ጠቅማለሁ የሚል አስተሳሰብ ይዛችሁ ከመጣችሁ ፈጣሪ ምስክሬ ነው ነው የምላችሁ። መቼም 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 አተርፏትም። ከሌሎቹ መማር ትችላላችሁ። ለዘሮቻቸው ነው የሚሰሩት፣ ለዘሮቻቸው። የኛዎቹ ግን ስልጣን ኢትዮ 360 እንዳወጣ አብን ታውቃለህ። ስለ እናንተ ከፍተኛ ድምፅ ሲሰጡ የነበረው ኢትዮ 360 እንደነበሩ ብዙ ሰዎች ረስታችኋል። እታዘባለሁ፣ አያለሁ። ለአብን በጣም ድምፅ ተሰጥቶ እንዲወጣ ህዝቡ በደንብ አብንን ደግፎ ቦታ እንዲሰጠው ያደረገው የኢትዮ 360 ሚዲያ አንደኛው። ሀቁን ነው የምናወራው አደለም ወይ? ዛሬ ለእናንተ ባጎረስኩ እጄን ተነከስኩ ያስብላል የአማራው ፖለቲካ። አማራ ፖለቲከኞችን ባለስልጣኖችን እንደ በግ የሚነዱ በማንኛውም ማንም ይንገስ ማንም እንደ በግ የሚነዱ መሆናቸውን ሳይ በጣም አፈርኩ። እነ በለጠ ሞላ አማራ እንዳልሆኑ ታውቃላችሁ። ምክንያቱም ስዩም ተሾመ እንደፈለገ እንትኑን ብትቀያይሩት ስዩም ተሾመ የተናገረው እውነቱን ነው። ገብታችሁ ማየት ነው። ስዩም ተሾመ ነው በለጠ ሞላ አማራ አይደለም፣ ለምንድን ነው በአማራ ስም የምትነግደው ተብሎ ተጠይቋል። የዛን የመለሰውን መልስ ለእናንተ ትቼዋለሁ። የዛኔ ቆም ብሎ መታሰብ ነበረበት። አዎ ምን አገባው ስለ አማራ ገባ። አሁን በምታየው ፖለቲካ ኦሮሚያ ክልል ላይ የኦሮሞ ልጆች ነው የሚመሩት። ትግራይ ክልል የትግራይ ልጆች ነው የሚመሩት። የአማራ ክልል ላይ ነው ችግር ያለው ከበፊትም ጀምሮ የአማራ ልጆች እየመሩት አይደለም። የሚመሩትም በደንብ ብትጠይቁ ፈጣሪ ምስክሬ 90% አማራ አይደሉም። 90% ነው የምልህ። ስም ቀይረው ምን ቀይረው የመጡ እንጂ በፈለግኩ አስይዘኝ አሁንም ቢሆን አማራ ክልል ላይ የሚመሩት አማራ ናቸው ማለት ዘበት ነው። ምክንያቱም there is no way እውነተኛ አማሮች በዛ አይነት አጎብድደው ሰግደው የሚኖሩ አይደሉም። በፍጹም የሚኒሊክ ዘር ሆኖ የአፄ ቴዎድሮስ ዘር ሆኖ እንደዚህ ሰግዶ የሚኖር፣ የበላይ ዘለቀ ዘር ሆኖ እንደዚህ ተሽቋልጦ የሚኖር የለም። እነማን ናቸው? እነ ዘመነ ካሴ ናቸው የአማራ ዘር። እነ ጀነራል አሳምነው ጽጌ ናቸው የአማራ ዘር የማይሰግዱ ለማንም። እነሱ እነ ማስረሻ ሰጤ ናቸው የአማራ ዘር። እነ አቤ ጎቤ ናቸው የአማራ ዘር ያለፉት ማለት ነው። በፍጹም በፍጹም ከአማራ ተወልደ አጎንብሰ መኖር ሞቴን እመርጣለሁ። ሞቴን የዕለት ሞቴን ነው ማወራ። እንዳለ ገብተህ ብታይ I guarantee it። ምክንያቱም ትግሬ ሆኖ ለትግሬው ነው የሚያግዘው። It's common sense። በአሁን ሰዓት የትግራይ ባለስልጣናት ለትግሬ ነው የሚያግዘው የፈለገ ነገር ቢሆን። የኦሮሞ ባለስልጣናት ለኦሮሞ ነው የሚያግዘው። እያየንም ነው፣ ለኦሮሞ እያገዙ ናቸው። እውነተኛ ስትሆን ማለት ነው። የአማራው ግን ስለማይጠይቅ፣ ኢትዮጵያ ኢትዮጵያ ብሎ ስለሚቀባጠርለት ይቀበልና ያመጣል። No way። የአማራ ልጅ ሆኖ እናቱ ስትታረድበት፣ ወንድሙ ሲገደልበት፣ እህቱ ሲገደልበት፣ ልጆቹ ሲደፈርበት እያየ በፍጹም በፍጹም የአማራ ልጅ ሆኖ ለሌላው አያጎበድድም። በፍጹም። እያንዳንዳቸው ቢጣራ አንዳቸውም አማራ የሚባል ዘር በውስጣቸው የለም። አብን በለው፣ አዴፓ በለው፣ አንዳቸው ዘር የላቸው። አማራ የሚባል ዘር የላቸው። እውነት ለመናገር ቢኖራቸውማ ወገኖቻቸው ነው የሚያልቁት። ወገኑ ነው በየትም ቦታ እንዲህ ስር አማራ ነው የሚገደለው፣ በዚህ ስር አማራ ነው የሚገደለው፣ በዛ ሲል አማራ ነው የሚገደለው። እውነተኛ አማራ ቢሆኑ ይሄ ነገር አይኖርም፣ አይገደልም፣ አይገደልም፣ አይጨፈጨፍም። አጣሩ የአማራ ልጆች፣ እያንዳንዱ ስልጣን ላይ ያለውን አጣሩ ዘሩን። ካጣራችሁ በኋላ እውነቴን ነው የምልህ በሙሉ ይፋ አድርጎ የህዝብ ተቃውሞ ይመጣል። ከዛ በኋላ ምን ይመጣል? ዜሮ ይገባል። አማራ አንዱን የስራ ማቆም አድማ በማድረግ እንዳለ የስራ ማቆም አድማ 3 ቀን ብታደርግ ነገሩ ይፈታል። በየክልሉ ነቅለህ ከወጣህና ከተቃወምክ ይህን ይፈታል። ምንም ምንም ጥያቄ የለውም። ያንን የማድረግ ስራ መስራት አለብን። ካልሰራ እያንዳንዱን እየለቀሙ ይጨርሳል። እየለቀሙ ማስፈራራት ነው የያዙት። አትፍሩ፣ አትፍሩ። በማስፈራራት የሚመጣ ነገር የለም። ምክንያቱም የጊዜ ጉዳይ ነው እንጂ እየለቃቀሙ አንዳንድ ከሆነ ያጠፏቸዋል። በአንድነት ከሄዳችሁ ግን ምንም አትሆኑ። ምንም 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 አትሆኑም። የአማራ ልጆች ይሄን ነው ማድረግ ያለብን። የአዲስ አበባ ልጅ ሁኔታው እየገባው ነው በደንብ አድርጎ። Information በጣም ስላለው የአዲስ አበባ ልጅ ይፈራል። የአዲስ አበባ ልጅ መሳሪያ ይዞ አይደለም፣ information ጥግ ድረስ ስላለው ምንም ምንም ማድረግ አይችሉም። Information አለው ሙሉ ለሙሉ። ኤምባሲዎች ያሉት ምን ያሉት አዲስ አበባ ላይ ነው። የኢትዮጵያ ብቻ ሳይሆን የሌላ ዜጎች የሌላ ኤምባሲዎች የአዲስ አበባን ችግር መናገር ይችላሉ። ለዚህ ነው አዲስ አበባ ጨንቋቸዋል። ምንም ቢያደርገው ማስተካከል አልቻለም። ምንም አድርጎ በሚፈልገው መልኩ ቦጥቡጦ ለመብላት ቢጠቀምም የሌሎች ስላሉ ኤምባሲዎች ሌሎቹ ስለሚያው ምን ማድረግ አለበት? ተጠንቅቆ ማድረግ አለበት። ለዚህ ነው እንጂ አዲስ አበባ ሙሉ በሙሉ በሌላ በሌላ ነገር ትሞላ ነበር። ግን ይሄን አያስችለውም። ለምን? የአፍሪካ መዲና ስለሆነች የተለያዩ ኤምባሲዎች ስላሉ ወደ ኤምባሲ ያሉ ሰዎች inform ስለሚያደርጉ ይሄን ነገር ስለሚያውቁ በተወሰነ ምን ያደርጋሉ? አዲስ አበባን ያረግባሉ። አማራጭ የላቸው፣ አማራጭ የለም። አማራ ክልል ግን information በጣም ስለማይደርስ እንዲሁም ኦሮሚያ ክልል እንደፈለጉ መግደል፣ መጨፍጨፍ፣ ማረድ ይችላሉ። መንግስት ነው ይህን የሚያደርገው። ሁልጊዜም የምናገረው መንግስት ነው ኮሽታ የሚፈጥረው። ህዝቡማ አብይ የመጣ ጊዜ ሰላምን ፈልጎ ነበር። ህዝቡማ ከአብይ ሙሴ ብሎ ነበር። ህዝቡማ ከአብይ አይነጥለኝ ብሎ ነበር። ወሬውን ለአብይ ነው። ግድግዳ ላይ የሚለጠፈው አብይ ነው። ሁሉ ነገር ኢትዮጵያ ውስጥ የሚደረገው አብይ ነው። ከጫፍ እስከ ጫፍ ሰላም መጣልን፣ ዘረኝነት ቆመ፣ የተሻለው ነገር እሱ ነው ተብሎ ነው ሙሉ በሙሉ የተሰጠ። ያንን አራምድ ነው የተባለ። እሱ ሌላ ሴራ ይዞ ነው የመጣው። ሌላ ሴራ ኢትዮጵያዊነትን በአፍ ብቻ ተደርጎ በተግባር ሲደረግ ከአንድ ቦታ አንድ ቦታ መሄድ አትችልም። በአፍ ኢትዮጵያዊነት አሁንም እሱ page ላይ ይሰበካል፣ ሙሉ በሙሉ ይሰበካል። በተግባር ኢትዮጵያን ለማግኘት ግን ከአንድ ቦታ አንድ ቦታ መሄድ አትችልም። የትም መሄድ አትችልም። ስምህ ሊያስገድል ይችላል። ስምህ ስቃይ ሊበዛ ይችላል። ስለዚህ አሁንም የሚደረገው በጣም በሚያሳዝን ሁኔታ አብን በተሰልቅጦ መበላቱ ምናልባት በንግግር ዶክተር ደሳለኝ ጫኔ ብዙ ላይችል ይችላል ንግግር፣ ግን የተሻለ ነገር ስለሆነ ለቅቄ ወጥቻለሁ ነው ያለው። የሚሆነው ነገር በጣም ስላልተመቸው ዶክተር ደሳለኝ ጫኔ የለሁበትም ብሏል። ከአብን ለቋል። ገብታችሁ ማየት ነው።
ሀቅ አላ አማራን አይኑ እያየ አያስበላማ። አማራን አያስበላም። ሀቅ ካለ እነ ዮሐንስ ቧያለው ሀቅ አላቸው። የተገፉት በዛ ነው። ዮሐንስ ቧያለው ቢያሽቃብጥ ኖሮ ማን ይጠይቀዋል? ማን ይነካዋል? ማን ነው የሚነካው? ማን ዞር ብሎ ያያል? ማን ነው የሚነካው? ማንም አይነካውም ነበር። እነ ዮሐንስ ቧያለው፣ እነ ተፈራ ማሞ ቢያሽቃብጡ ኖሮ ማን ይነካቸዋል? እነ ጀነራል ተፈራ ማሞ ማን ይነካቸዋል? ማንም አይነካቸው። ችግሩ ግን ምን መሆን አለብህ? አጨብጫቢ ብቻ መሆን አለብህ። ለወገን አይጮህም፣ ለአማራ አይጮህም፣ ለአማራ አይሆንም። አሁንም የምትያዘው አሁን ለሚመጣው ጦርነት የምትያዝበት መንገድ ወልቃይትና ራያን በሚለው ነው። Stop። አማራ ስራ ስትደራጅ እመነኝ፣ ፈጣሪ ምስክሬ ነው። ማንም ማንም አይናገርህ። ስትደራጅ የእነሱን ፕሮፓጋንዳ ጸረ ኢትዮጵያ ምንም ይዘው የሚመጡት ቃላቶች ራሱ ጸረ ኢትዮጵያ ፋኖ ሸልመናል ፋኖን። አዎ ለጥቅም ስትልማ ትሸልማለህ። ለጥቅም በተግባር የታየውን ነገር ነው ያደረጋችሁት። ፋኖ በተግባር ነው የታገለው፣ በተግባር ነው ኢትዮጵያን ብሎ ነፍስ የተዋደቀው። እና ምን በድሎ ነው ፋኖን እንይዛለን የምትሉት? ስርዓት የማስከበር ነገር የት ነው ሰው ሲታረድ ያየ ነው? አማራ ክልል ላይ ነው? አይደለም፣ አይደለም። ሰው እንደ ጉድ ተቀርጥፎ ሲበላ ያየንበት 4 ዓመት ሙሉ ማን ክልል እንደሆነ እያንዳንዱ ህዝብ ያውቃል። አዎ የሱፍን የለውበትም ብሏል። እግዚአብሔር ይስጥልን ዶክተር ማን ነው ደሳለኝ ጫኔ ክበርልኝ፣ የሱፍ ክበሩልኝ። ለምን መሰለ? ለህሊናችሁ ስትሉ ኑሩ። ለህሊናችሁ ስትሉ ኑሩ። አብን በአዴፓ ተሰልቅጠ በልተ እነሱ የሚሉህን አሁን እኮ ብልጽግናን የአማራ ልጆች የተቃወሙ በስራው ነው፣ በስራው ነው። አማራ ክልል ላይ ምንም ልማት የለም። በአሁኑ ሰዓት ጦርነት ነው። እንዴት ነው የማይቃወሙት? እንደው ህሊና ካላችሁ እንዴት ነው የማይቃወሙት? እንዴት ነው የማያደርጉት? ችግሩ እዛ ልማት ሰው እያፈናቀል ሰው እየገደልክ ዘመናዊ ልማት እያሉ በኦሮሚያ ክልል ይሰራሉ። ጎበዞች ናቸው። አላማቸውም እሱ ነበረ፣ አማራን ትግሬን ማዳከም። አማራና ትግሬ ትበላላለህ እዚህ፣ እነሱ እዚህ ይሰራሉ። ያውም የእናንተን ንብረት እየዘረፉ ለስንት ዘመን አብረ ብትኖርም አብረ ሀብት ብታፈራም አብረ ምንም የሚባል ነገር የለም የለም። በፊትም መለስ ተናግረዋል። ኦሮሚያ ክልል ላይ ስልጣን ሰጧቸው ለኦነግ የደረሰውን ነገር አይተዋል። በጣም አድርገው ችግር ፈጥረዋል። አሁንም ደም የሚወድ ደም የሚል ሰዎች አሉ እዛ ላይ የእነሱ ፖለቲከኞች አብዛኛው ከእነሱ ፖለቲከኛ ጀዋር ጠንካራ ነው። ብዙ ሰዎች እንዲጠላ የተሰራው ፕሮፓጋንዳውን ጀዋር እዚህ ሀገር እያለ ማንም አይጠላውም ነበር። ታስታውሳላችሁ። ጀዋር መሐመድ በዚህ እያለ የነበረው ዴሞክራሲያዊ የሆነ አስተያየት ነበር ሲሰጥ የነበረው። እዛ ገብቶ ያረጋቸው ነገሮች ናቸው ትንሽ ከህዝቡ ጋር ያጋጨው። አሁንም ግን ካለው ነገር ላይ ያላቸው ነገሮች ባይደርሱ ደስ ይለኝ ነበረ። እኛም ተናግረን ነበረ። ይሄ ጦርነት ምንም ጥቅም እንደሌለው ከዲሽታ ጌና ጀምሮ እያንዳንዱ ህዝብ ቢናገር ሰሚ አጥቶ ባንዳ ተብሎ የወያኔ አጨብጫቢ ተብሎ ብዙ ነገር የተባላል። እናንተ የምታምኑት ዶክተር አብይ የሚለውን ብቻ እሱ እንዲያርጌ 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 ብሎ መድረክ ላይ እናገር ውሸታ ነው።
ራሳቸው የለቀቁትን ነገር ለምንድን ነው እርቅ የሚያስፈልገው? እስቲ ማናችሁም በህሊናችሁ ጠይቁ። ስልጣኑን ውሰድ፣ ሙሉ ኢትዮጵያን አስተዳደር። ግን ልክ እንደ ኦህዴድ፣ ልክ እንደ አዴፓ እኛ ደግሞ ምን ማድረግ እንችላለን? ትግራይ ማስተዳደር እንችላለን ያሉት። በዚህ ነገር እርቅ እንፍጠር ብሎ መጣ። የውሸት ምንድን ነው የሚያስታርቅ? ምንድን ነውስ የሚያጣላ? No፣ ጥያቄው አንበርክኬ ልግዛችሁ ነው። የትግራይ ልጆች ምንም የሚያጣላ አንድም ነገር አልነበራቸው። ምንም። ለምንድን ነው የሚጣሉት? እስቲ ቆም ብለህ አስብ። ለምንድን ነው የሚጣሉት? ህወሓቶች ትግራይን አስተዳዳሪ ናቸው። ኦህዴድ ኦሮሚያን አስተዳዳሪ ነው። አዴፓ አማራ ክልልን አስተዳዳሪ ነው። ምን ሊያጣላቸው የሚችል ነገር አለ? ምን? ምንም ነገር፣ ምንም ነገር የሚያጣላቸው አጀንዳ አልነበረም፣ አልነበረም። ምንም። እሱ ግን እየወጣ እኔ ባለሀብቶችን ትግራይ ክልል ልክ ያለው ለምን ጉዳይ? ለምን ጉዳይ? ትግራይን አታስተዳድሩ በሚል ወይስ ምን ፍለጋ? አያችሁ፣ መልስ የለም። ምን ፍለጋ ትግራይ ላይ ምን ፍለጋ ነው? ህወሓት ነው የሚያስተዳድረው ትግራይ ምን ፍለጋ? እስቲ ንገሩኝ። እውነተኛ ኢትዮጵያዊ ከሆናችሁ ንገሩኝ። ምን ፍለጋ ነው ትግራይ ላይ የሚላከው ሽማግሌ ሽምግልና? በምንድን ነው ትግራይ ላይ ሽምግልና የምትልከው? እኮ አንተ ስልጣኑን ለቀው በስነ ስርዓት፣ አይ ትግራይን በቃ እኛው እናስተዳድራለን ብለው ሄዱ። ከዛ ቀጥታ ከአማራ ጋር እንዲጋጩ ነው ያደረገው። ምንድን ነው ያደረገው? አማራ ክልልን ነው ያዘጋው። በማ? በአዴፓ አሽከሮች፣ በነ ደመቀ መኮንን የትግራይና የአማራን ክልል አዘጋው። ምግብ እንዳይሄድ፣ ምንም ነገር ቢዝነስ እንዳይሄድ አደረገ። እራሱ እራሱ የፈጠረው ችግር ነው። አሁን እንደገና ስለ ወልቃይትና 30 ዓመት እኮ ወልቃይትና ወልቃይት ላይ ይኖራል። 30 ዓመት ጥያቄ አለ። አዎ፣ ነገሩ የአማራ ነው። አዎ፣ በትክክል ግን አብሮ መኖር ይቻላል። ኢትዮጵያ የማን ነው? ሙሉ በሙሉ የሁላችንም አይደል እንዴ? መኖር ከተቻለ፣ ማረስ ከቻሉ፣ ምን ካሉ ምንድን ነው ችግሩ? አይፈልግም። አማራው ጋር አጀንዳ መፍጠር አለብን። የአዲስ አበባ አጀንዳ መቼም የኦሮሞ የማይሆነው ልንገራችሁ፣ መቼም የማይሆነው የአፍሪካ መዲና ነው። ድፍን ድፍን አዲስ አበባን ነው ማወራ። አዲስ አበባ ያለውን ኤምባሲ፣ የውጭ ኤምባሲ አንድ ማስወጣት አለበት። በመጀመሪያ ሙሉ በሙሉ ድፍን information ከአዲስ አበባ ሙሉ በሙሉ ማጥፋት አለበት። አዲስ አበባ ላይ ሙሉ በሙሉ ያንን ካደረገ ብቻ ነው አዲስ አበባ የኦሮሚያ የሚሆነው፣ ለጊዜያዊ ማለት ነው። ምክንያቱም 7 ሚሊዮን ህዝብ አንስተ የት እንደምታደርግ ቆም ብሎ ማሰብ ይጠይቃል። በአብዛኛው ቦታ ላይ ህይወቱ ይታረዳል እንጂ ዶክተር አብይ ህይወቱ ይጠፋል እንጂ ህዝብ ቆጠራ አይደረግም። ህዝብ ቆጠራ ቢደረግ ፈጣሪ ምስክሬ ነው የምልህ፣ ኦሮሞን disrespect ለማድረግ ብዬ አይደለም። 30 ሚሊዮን የሚሆን ኦሮሞ የለም። Never። የውሸት ፕሮፓጋንዳ አንድ ቦታ ላይ ሲመጡ በጣም ብዙ ስለሚሆኑ እንጂ 30 ሚሊዮን የሚሆን ኦሮሞ ኢትዮጵያ ላይ የለም። እንዴት በለኝ። ኦሮሚያ ክልል ላይ ወደ ከ12 እስከ 15 ሚሊዮን የሚጠጋ የአማራ ልጆች ይኖራሉ። ገብተህ ማየት ነው። ወለጋ ላይ አብዛኛው የአማራ ልጆች አሉ የሉም? አርሲ ላይ አብዛኛው የአማራ ልጆች አሉ። ሌሎችም ብሔር ብሔረሰቦች አሉ። አምቦ ላይ አብዛኛው የሌላ ብሔር ብሔረሰብ ነው ያለው። በ calculation ሄደው በቁጥር እንግዲህ ኦሮሚያ ክልል ላይ 15 ሚሊዮን የሚሆን ወይም 12 ላድርግ፣ 12 ሚሊዮን አማራ ከሆነ 22 ሚሊዮን ሙሉ በሙሉ የሌላ ብሔር ብሔረሰብ ነው የሚኖረው ተብለዋል። ኦሮሚያ ክልል ላይ 22 ሚሊዮን የሌላ ብሔር ብሔረሰብ ከሆነ ከ50 ሚሊዮን ላይ 22 ሚሊዮን መቀነስ ነው። Simple as that። 32 ሚሊዮን ይሆናል።
32 ሚሊዮን። ከዛም ደግሞ በየቦታው ብትሄድ ያለው ሌላ ብሔር ብሔረሰብ ነው። እውነትን ይዘው ስለማይሄዱ ስለሚዋሹ ነው ብዙ ጊዜ ችግር ያለው። Everybody knows። እስቲ በእውነት ያደርግ እያስገደዳችሁ አይደል እንደ ኦሮሚያ ክልል እስከ ኖርክ ድረስ ኦሮሞ ነኝ ብለህ መታወቂያ ላይ ጻፍ የምታስብሉት ታውቁታላችሁ። እውነቱን ሰልቅጦ የመብላት ታሪክ አለ። እውነቱን ሀቁን አምጡት። ኦሮሚያ ክልል ላይ 22 ሚሊዮን ሌላ ማህበረሰብ የሚኖር ከሆነ የኦሮሞ ሕዝብ 50 ሚሊዮን ሊሆን አይችልም በጭራሽ። እስቲ አዳማ ሂድ፣ ናዝሬት ሂድ፣ እውነት የኦሮሞ ሕዝብ ነው የሚበዛው? ደብረ ዘይት ሂድ እስቲ፣ እውነት የኦሮሞ ልጆች ናቸው ያሉት? ጅማ ሂድ እስቲ፣ እውነት የኦሮሞ ልጆች ናቸው በብዛት ያሉት ጅማ? እስቲ እናውራ። የትም ክልል ኦሮሚያ ቦታ ላይ የትም ሂድ እስቲ፣ እውነት የኦሮሞ ልጆች ነው የሚበዙት? ውሸት። ሀቁን ነው የምነግርህ። ሀቁን ግን የመቀበል ፍላጎት ስለሌላችሁ አሁን ባለው ፕሮፓጋንዳ 60 ሚሊዮን ነው፣ 70 ሚሊዮን ነው እያላችሁ ታስጮሃላችሁ። ያ ነገር ውሸት ነው። ውሸት ውሸት እንደሆነ በግልጽ ነው የምነግርህ። የማጭበርበር መንገድ፣ ስልታዊ ነገር፣ አንድ ቦታ ላይ ግር ብላችሁ ስትሄዱ ብዙ ስለምትመስሉ ይህን ጨዋታ ነው የተጫወታችሁት። ከዛ በተረፈ ግን ምንም ከሌላው ህዝብ የበለጠ minority እንጂ የትም ቦታ ላይ majority የለም። የኦሮሞ አዲስ አበባ ላይ ነው። አንደኛ አማራ ነው፣ ሁለተኛ ጉራጌ ነው። ገብተህ ማየት ትችላለህ። ህዝቡን በእውነት እንመስክር፣ በእውነት እናውራ ስትባል ይናደዳሉ። ለምን? በውሸት ነው እነሱ ኑሯቸውን በሙሉ የገፉት። ውሸት። ለሌላው ምንም ቢሆን credit የማይሰጡ ሰዎች ናቸው። ችግሩ ያ ነው የተፈጠረው። በእውነተኛ መንገድ ከተሄደ በእውነት ነው ኢትዮጵያን መቀየር ይቻላል። አይፈልጉትም። ዘረኝነት ኢትዮጵያ ውስጥ የተጀመረው የኦሮሞ ባለስልጣናት ናቸው። እነ ሌንጮ ለታ ናቸው። 70 ዓመት ሙሉ በኢትዮጵያዊነት ላይ ያልተመሰረተ ስራ ሴራ የሚሰሩት እነሱ ነበሩ። ያልተመሰረተ እንጂ የኢትዮጵያ ሕዝብ ምንም ነገር ቢሆን የክፋት ነገር ኖሮት ሳይሆን እውነቱን መነጋገር በጣም ጸብ የሚያስብላቸው እነሱ ናቸው። የትም ቦታ ላይ ብትሄድ ሚኒሶታ ላይ አሁን ብዙ ኦሮሞ አለ ይባላል። ውሸት ነው። ውሸት ውሸት ውሸት። የትም ቦታ ላይ ገባ አሜሪካ መጥተው እኛ እንደዚህ ቦታ የሚባል የለም። የትም ቦታ ሂድ እስቲ። ለምን ይዋሻል? መኖራቸውን ጥላቻ አይደለም፣ ወገኖቻችን ናቸው። የውሸት ፖለቲካ እየመገቧቸው ያጋጯቸዋል። ኦነግ አንድ ቀን ተኩሶ አያውቅም ሲባል ኢትዮጵያ በተግባር ነው የምናወራው። Never did። 30 ዓመት ሲኖር አንድ ቀን ከኤርትራ ወጥቶ የተኮሰ ኦነግ አልነበረም። ሲታገሉ የነበሩ ጩጭ የሆነው እነ አጫሉ ናቸው። ነፍሱን ይማረው። እነ አጫሉ ናቸው ለኦሮሞ ልጅ ሲጮህ የነበረው። ዛሬ እንዲሁ ቆርጥመው ሊበሉ ዮኒ ማኛን ያስደረገው እያሉ ከአብይ ጋር ሆኑ። እኛማ ሀገራችንን መግባት አንችልም። እምልህ ለአንድ ለአንድ ቢሆን አገጩን እያልኩ ገባ ነበረ። አንድ ለአንድ አይደለም ጨዋታው፣ አንድ ለአንድ አይደለም ግጥሚያው፣ አንድ ለብርጌድ ነው፣ በድሮን ነው። አንድ አንድ ሰው አንድ ወንድማችን ዘመነ ካሴ አንዱን ብርጌድና ምን ይዘው ነው የሚሄዱት? አንድ ሰው አማራ እንደዚህ ነው። የአዲስ አበባ ልጅን እነ እስክንድርን ምን እንደሚያደርጓቸው እናንተ ነው የምታዩት። ምን ምን ስብሰባቸው እንዴት እንደሚያስፈራቸው ታያላችሁ። አንድ ስብሰባ አይፈቀድም አዲስ አበባ ላይ አንድ ስብሰባ እንኳን ጦር ይዘው መሽገው ምናምን አይደለም። አንድ ሰው አንድ ሰው አይ የጀዋር መግለጫ እኔ አጀንዳ አድርጌ አላወራውም። ምክንያቱም አይመለከተኝም፣ አይመለከተኝም። አሁን አጀንዳ አድርገው እንደ አጀንዳ የአማራ ልጆች አምጥታችሁ ያዙ ይልቀቁኝ እንዳትሉ፣ የጀዋር ሌላ አጀንዳ ለመስጠት ነው። የአማራ ልጆች የራሳችሁን ስራ ስሩ። It's not your business. Just do you. Do you. የራሳችሁን ስራ ስሩ። የራሳችሁን ነገር አድርጉ። በሌላ ሰው አጀንዳ መጥታችሁ ያዙ ይልቀቁኝ አትበሉ። እቤት የሚያስበላ አብን የሚባል አለ። እቤት የሚያስበላ አዴፓ የሚባል አለ። ሌላ ቦታ መሄድን አቁም። ሌላ ቦታ መሄድን አቁም። ማድረግ ያለብህ የራስህን ነገር ነው። የራስህን ነገር መስራት ነው። አጀንዳ አድርጋችሁ እንዳታውለበልቡ እዛ የራሳችሁን ስራ ስሩ። ይህን ነው የምነግርህ። የአማራ ክልልና አዲስ አበባን በጣም ቆርጥሞ ለመብላት፣ አንገት ለማስደፋት የተሰራ ስራ አለ። ፓስተር ተብዬ የተሰገሰጉ እኮ ከፍ ያለው ፓስተር ከፍ ያለው ላይ ምናምን የሚባል ጥንቸል በአንድ ጥፊ ገደል የሚገባ ሽንታ፣ በአንድ ጥፊ ነው ማውራ፣ ቦክስ ምናምን የማያስፈልገው ሽንታም እኮ ነው። አዲስ አበባ ልጅ በ3 ቀን ሰጋቱራ እንዲበላ እናደርገዋለን። የተወለደው ምናምን እናንተ ጋር አይደል እንዴ ማንም የሚፈለፍለው ፈልፈላ? እናንተ ብሔር ላይ አይደል እንዴ ሰው እንኳን የማይመረጠው? አንድ ሰው አራት አምስት እስከ ሰባት የሚያገባው ምኑን ነው የምታወራው? ከእናንተ ክልል አይደል መጥተው አዲስ አበባ ላይ ሴተኛ አዳሪ የሚሆኑት? እስቲ አዲስ አበባ ተወልዳ አድጋ አዲስ አበባ ላይ ሴተኛ አዳሪ የሆነች ሴት አምጣልኝ። አንድ ሴት፣ አንድ ሴት አምጣ። የአዲስ አበባ ልጅ፣ አንድ የአዲስ አበባ ልጅ ሆና አዲስ አበባ ውስጥ ሴተኛ አዳሪ የሆነች አንገቴን ልስጥልህ። ከእናንተ ተለቃቅመው መጥተው ነው አዲስ አበባ ላይ ሴተኛ አዳሪ የሚሆኑት። አዲስ አበባ ልጅ ጸዳ ያለ ነው አባቴ። በጣም ይከብዳቸዋል አልኩ። ምን ምን ሲኖር በኦሮሞ መሬት ነው የአዲስ አበባ ልጅ የኖረው ብላችሁ ስታወሩ አታፍሩም እንዴ? እውቀት የሚባል የሌላችሁ ዛሬ አልኩ እኮ ወጣ ብለህ ብትገኝ በአንድ ጥፊ ገደል የምትገባ ነው። የኦሮሞ ልጅ እንዲያደርጋል አትለጠፍ። በሰውኛ ማንም ከሰው አይበልጥም፣ ማንም አያንስም። በሰውኛ ከሄድክ በልብ ደግሞ የአዲስ አበባ ልጅን ታውቀዋለህ። በልብ ከሄድክ የአዲስ አበባ ልጅ ፈርቶ አያውቅም። ማንንም ፈርቶ አያውቅም። ከማንም በፊት ህወሓት ሲጨፈጭፍ ከማንም በፊት ደረቱን የሰጠ የአዲስ አበባ ልጅ ነው። ማንህም አልሰጠህም። ማንህም አልሰጠህም። የአዲስ አበባ ልጅ ነው። የለውጥ በሙሉ የንቅናቄ ያደረገ የአዲስ አበባ ልጅ ነው። ሌላ ክልል አንድም እንቅስቃሴ አልነበረም። በ97 የአዲስ አበባ ልጅና የአዲስ አበባ ልጅ ብቻ ነው። ስለ አዲስ አበባ መናገር ማንም አይችልም። ማንም እንኳን እንዳንተ አይነት ሰገጤ እከክ ቀርቶ አይደለም ማለት ነው። ባለ ጊዜ ነኝ ብለህ ነው። በፊት ቢሆንማ አንድም ቀን ትንፋሽ ተናግረህ አታውቅም። እኔ ኦሮሞ ነኝ ኢትዮጵያ አይደለም። ለምን አትዘቀዘቅ? ማን አባ ይፈልግሃል? ለአንተ አይነቱን ማን ይፈልግሃል? ማን ነው የሚፈልገው? እንዳንተ አይነቱ ኢትዮጵያዊ ነህ አይደለም እየተባለ ኢትዮጵያ ውስጥ እያለው ኢትዮጵያዊ ብዬ አልጠየቅም። ማን ነው የሚጠይቅህ? በመጀመሪያ ደረጃ ጠያቂውስ ማን ነው? ኢትዮጵያ ውስጥ ነህ ኢትዮጵያዊ ነህ አይደለም ብሎ የሚጠይቅ ሰው እንኳን አለ? ገና ለገና የዘረኝነት ውስጥ ስላደረ፣ ስላንቀዠቀዠ፣ ስላሳበደ ኦሮሞነቴን እወቁልኝ፣ ኦሮሞነቴን እወቁልኝ። ለምን አናት ላይ ታዲያ tattoo አድርጋ አትሄድም? What's the problem? Tattoo አናት ላይ ኦሮሞ ነኝ ብለህ ጻፍ። አባ ገዳ ቆለጥ እዚህ ላይ አድርገህ ለፍልፍ። ምን ችግር አለው? ለምን አታደርገውም? እሱ መሆኑን ከፈለግ፣ ኦሮሞ መሆን እንዲታወቅ ከፈለግ ኢትዮጵያ ውስጥ እዚህ ላይ አድርገው ቆለጥ። ከዛ በኋላ ፉን ፉን በለ፣ everybody knows after that። ለምን ትጨናነቃለህ? ይህን ያህል ዘር ተለይቶ እንዲነገርህ ለምን ትጨናነቃለህ? ለምን ትቧጥጣለህ?
ለምን ሰማይ ምድሩን ኦሮሞ መሆኔ ይታወቅልኝ። በፊት እኮ ስትደበቅ ነበር በህወሓት ጊዜ። በህወሓት ጊዜ ስምህን ራሱ ሌላ ብለህ ነው የምጠራው እኮ፣ እናውቃችኋለን እኮ። በህወሓት ጊዜ እናንተ ልጆች ናቸውና አምደ ጽዮን፣ ሕዝቅኤል ምናምን እያሉ ስም ሲቀይሩ የነበሩት። ጃልመሮ ራሱ ስሙ እኮ የትግራይ ስም ነው እንዳለ ትታወቃላችሁ እኮ። ፈርታችሁ እኮ ስም የምትቀይሩት እናንተ ነበራችሁ። እናንተ ነበራችሁ ስም የምትቀይሩት። የአማራ ልጅ ቀይሮ አያውቅም። ዳምጤ ዳምጤ ነው አባቴ፣ እርገጤ እርገጤ ነው። ምንም አይመስለው። የማንም ቢመጣ ስሙን አይቀይርም። እንኳን ስምን የዘር ስምን እኮ የምትቀይሩ እናንተ ናችሁ። የዘር ስም፣ የብሔር ስም የምትቀይሩ እናንተ ናችሁ። የብሔር ስም የምትቀይሩ እናንተ ናችሁ፣ ሌላው አይደለም። ካንተ ብሶ መጥተህ እኔ ሰጋቱራ በላለው፣ እኔ በዚህ ወጥተህ በዚህ ወርዶ፣ እንደው ምን አይነት አስተሳሰብ ነው? የአዲስ አበባ ኢትዮጵያ ውስጥ ኦሮሞነት ይታወቅልኝ፣ በቃ እንዲህ ሲያዩኝ ኦሮሞ እንድመስል ልምሰላችሁ ብሎ የመጡ ሰዎች ናቸው። መንገድ ላይ ስታይ ኦሮሞ መምሰሌን እወቅልኝ ብሎ የሚጨናነቅ አስተሳሰብ፣ የዝቅተኛ ማንነት አስተሳሰብ ይላል። የበታችነት ስሜት ሲኖር የትም ሆኜ እወቁልኝ፣ በቃ ኦሮሞነቴ ይታወቅልኝ። Seriously በዚህ ደረጃ ይዘቀጣል? ይሄን ነው የምላችሁ። በዚህ ደረጃ ትዘግጣለህ። መንገድ ላይ ሲሄድ ኦሮሞነት ይታወቅ፣ በቃ ዛሬ ስልጣን ተይዘዋልና ነገ ደብቆኝ ልትል፣ ነገ ገደል ልትገባ፣ ነገ ልትርመጠመጥ። ኧረ በስመ አብ! እኔ እንደዚህ አይነት የበታችነት ሞቴን እመርጣለሁ። በበታችነት ስሜት ስትሰቃይ ማንነትን ትሸጣለህ። በቃ ይህን ነው የምነግራቸው። እያንዳንዳቸው ጃልመሮ ወለጋ የኖረ ልጅ ትግርኛ አቀላጥፎ ይናገራል። አዎ እንዴ በደንብ እንጂ። ጃልመሮ ትግርኛ አቀላጥፎ የሚናገር ልጅ ኦሮሞ ነው ትለኛል። አንድም ቀን ትግራይ ሄዶ ማያውቅ፣ አንድም ቀን ከትግራይ ልጆች ጋር ግንኙነት የሌለው ሰው ትግርኛ በደንብ አቀላጥፎ ይናገራል ትለኛለህ። ታሳዝኑኛላችሁ፣ ታሳዝኑኛላችሁ። በጣም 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 በጣም። እቺ የተረኝነት ስሜት ብዙ ሰው ብዙ ህዝብ ስላስቆጣ መውደሙ አይቀርም፣ አይቀርም መውደሙ። ትላንት ያየነው ነው። የእናንተ ደግሞ በዛ በዛ። እኛ የአማራን ጉዳይ ካስተካከልን አከተመ። የአማራ ጉዳይ ከተስተካከለ አከተመ። ፈጣሪ ምስክሬ ነው ማለት አከተመ ነው ማወራ። የአማራ ሆዳምን ካስተካከልን በኋላ ደግሞ የአማራ ሆዳም አይደሉ፣ አማራ እንዳልሆኑ በእርግጠኝነት check አድርጉ። የአብን አብዛኛው፣ የአዴፓ አብዛኛው ልጆች ፈጣሪ ምስክሬ አማራዎች አይደሉ። ገብታችሁ check አድርጉ። በደም ከሄዳችሁ በእርግጠኝነት አማራ አይደሉ። ገብታችሁ እንደ ሌሎቹ ዘር ቁጠሩ፣ ይጠቅማቸዋል። ለምን አማራው የሚበላው በዛ ነው። አማራ መስሎ ማንም ሰርጎ ገብ መግባት ይችላል አማራው ጋር፣ ሌላው ጋር ዘርበል ከዚህ ነው የሚለው። አማራው ጋር ማንም ሰርጎ ገብ መሆን ይችላል። እሱ ነው አማራን የበላው። ስለዚህ የነሱን የዘር ጉዳይ ከበለጠ ራሱ ተናግሯል ኦሮሞ እንደሆነ። ስለዚህ የአማራን ጉዳይ እንዴት አድርጎ እንደሚያሾረው በአሁኑ ሰዓት ታያላችሁ። በለጠ ሞላ። እሱን ካላመናችሁ ስዩም ተሾመ ጋር ያደረገውን interview ማየት ነው። አንተ በአማራ ስም የምታጭበረብር ነህ ብሎ እግዜር ይስጠው። አንዳንዴ ቀውስ ቢሆንም ስዩም ተሾመ በደንብ አድርጎ እዛ ላይ አጋልጦታል። በደንብ አድርጎ። ይሄ ነው ችግሩ። ሌሎቹንም በደንብ አድርጋችሁ እዩልኝ።
ስም እየቀየሩ ነው። የነ ክርስቲያን ታደለ ስም ክርስቲያን የሚለው ነገር check አድርጉልኝ። መጠራጠር በጣም አስጀምረውኛል። በጣም ፈጣሪ ምስክር፣ ክርስቲያን ብሎ አብዛኛው በተለይ ገጠር አካባቢ ያለ ሰው የአማራ ልጅ ሆኖ ክርስቲያን ተብሎ ስም አይሰጠው። አንድ ሰው የለም። አጣሩልኝ። ስሙን ቀይሮ ነው። I guarantee it። ክርስቲያን ታደለ የሚል፣ ክርስቲያን የሚል አማራ ቤት ስም አንዳችንም ቤት የለም። ገብታችሁ check አድርጉ። እያንዳንዳቸውን ገብታችሁ ባንዳ ይበዛዋል። እነ ደመቀ መኮንን፣ ደመቀ መኮንን በነገራችን ላይ ሙስሊም ነው፣ ታውቃላችሁ አይደል? አብዛኛው አማራ አያውቅም። ይሄ ደመቀ መኮንን ሙስሊም እንደሆነ አብዛኛው አማራ አያውቅም። ኡርጂ ኦሮሞ እንደሆነ አብዛኛው አማራ አያውቅም። ለዚህ ነው አማራን በየጊዜው የሚያስበላው። ማንም በመጣ ጊዜ አማራ እንዲበላ የሚደረገው በእነ ደመቀ መኮንን ነው። በህወሓትም ጊዜ በአሁኑም ጊዜ ኦሮሞ እንደሆነ ይታወቃል። እያንዳንዳቸው ከመጣችሁ በደንብ አድርጋችሁ ካያችሁ ቃል ለምድር ለሰማይ እነዚህ ሰዎች የአማራ ልጆች አይደሉም። የአማራ ልጅ አማራን አያስበላም። ግደለኝ አያስበላም አማራን። ስልጣን ላይ በሙሉ ያሉ እነ ዮሐንስ ቧያለውን ገብተይ አያስበላም፣ አያስበላም፣ አማራን አያስበላም። አማራን የሚያስበሉት በሙሉ አማራ ተወላጆች አይደሉም፣ አይደሉም። ደመቀ መኮንን ሙስሊም መሆኑ አይደለም ችግሩ፣ የኡርጂ ኦሮሞ እንደሆነ ግን እነግርሃለሁ። ይህን ነው የምነግርህ። ሁሉን ነገር እያያችሁ አማራ ለምንድን ነው ብለህ መጠየቅ አለብህ። ስላልሆነ ለአማራው የማይጠቅሙ ሰዎች ስለሆኑ ነው አማራን የሚያስበሉት፣ አማራን የሚያስገድሉት። አማራን ብለው ያሉማ ይኸው ይሳደዳሉ። እውነት ዘመነ ካሴ ሰው ገሎ ነው? ሰው ዘርፎ ነው? ሰው ምን ብሎ ነው? አይደለም። እውነት ማስረሻ ሰጤ ለአማራው ብሎ ነው? እንደነሱ ሆዳም ቢሆንማ አብሮ እየሰራ አብሮ አልሰራም ነው ያለው። ስልጣን ላይ ውጡ ሲባለው አንፈልግም፣ እኛ ከእናንተ ጋር አብሮ የሚያሰራ ነገር የለንም። ምክንያቱም ባሪያ ሊያደርጓቸው፣ ሆዳም ሊያደርጓቸው። እውነተኛ አማራ ስትሆን ለሀቅ ነው የምትኖረው፣ ለሀቅ ነው የምትሰራው። ምክንያቱም ፕሮፌሰር አስራት ወልደየስን ማየት ትችላላችሁ። ፕሮፌሰር አስራት ወልደየስ የተበሉት በሀቀኝነት አማራ ስለሆኑ አቅም አላቸው፣ ነፍሳቸውን ይማር፣ ችሎታ አላቸው። ዶክተርና ፓይለት የመጀመሪያው ኢትዮጵያ የአእምሮ የጭንቅላት አእምሮ አካሚ በአፍሪካ አስራት ወልደየስ ነበሩ። የአእምሮ ቀዶ ጥገና ሕክምና የመጀመሪያው አፍሪካዊ እሳቸው ነበሩ። ፓይለት ምን የመሰለ እውቀት ያላቸው ሰውን ነው የተቆረጠሙብን። አሁንም ብትል ማስረሻ ሰጤ ፓይለት ነው፣ ችሎታ አለው፣ እውቀት አለው። ለአማራ ብሎ ነው የሚሳደደው። ዘመነ ካሴ ዩኒቨርሲቲ አስተማሪ የነበረ ነው፣ ባለ ዲግሪ ነው፣ እውቀት አለው፣ ሀቅ አለው። አማራም ብሎ ነው ከእኛ ጋር ስራ ሲሉት ነው ለአማራ እናንተ እየበጃችሁት አይደለም፣ ለአማራ እየሰራችሁ አይደለም፣ አማራን እያስበላችሁ ነው ብለው በእውነት እነዚህ ሰዎች ናቸው አሁን የሚሰደዱት። ስለዚህ አሁንም ማየት ያለብህ ቆም ብላችሁ ይሁ የአማራ ልጆች ማድረግ ያለብህ ቆም ብለህ ጠይቁ፣ document አውጡ፣ አጋልጡ። ምን ቪዲዮ አለ ላኩ። በዚህ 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 እነዚህ የዘር ናቸው፣ ይሄ ዘር ናቸው፣ ይሄ ዘር ናቸው ብላችሁ ለዩ። የዛኔ ምን ይመጣል? ሰላም ይመጣል አማራ ላይ። አማራ ላይ ልክ እንደሌላው ማህበረሰብ የአማራ ብሔርተኛ ብቻ ስልጣን ላይ መሆን አለበት። ያ ነገር እስካልተቀየረ ይሄ የብሔር ክልል እስካልተቀየረ ድረስ አማራ ክልል ልክ እንደ ኦሮሞ ልክ እንደ ትግራይ ክልል የአማራ ልጆችና ልጆች ብቻ ስልጣን ላይ መሆን አለባቸው። ይህንን ነው መሆን ያለብን። ይሄ እስካልሆነ ድረስ የአማራ ልጆች ይበላሉ። አሁን ባለጊዜ ነን ብለው የአዲስ አበባ ልጅን አልኩ፣ አዲስ አበባ ኖሮ የማያውቅ፣ አዲስ አበባን መፈጠሯን የማያውቅ ሰው አዲስ አበባ ፊንፊኔ keenya እያለ ያወራል። ምን መሆኗን አዲስ አበባ እኮ አያውቅም። ምን መሆኗን አያውቅም። ባለህበት ነገር ነው የምታወራው። እኔ ራሱ የምኖረው አሜሪካ ነው። አዲስ አበባ ለአዲስ አበባ ልጆች እነሱ ይኑሩበት ባይ ነኝ። ከሀገር ከወጣ ኑሮዬን ሌላ ቦታ ካደረግኩኝ ያንን እንኳን ነው የምልህ። እኔ እንኳን ለአዲስ አበባ ልጆች ነው መሆን ያለበት ብዬ ነው የማስበው። ከወጣ ከሀገር እንኳን እዛ ሀገር ለሚኖሩት በሰላም እንዲኖሩ ነው ማድረግ ያለብህ። እውነተኛ ጭንቅላት ሲኖርህ፣ እውነተኛ አስተሳሰብ ሲኖርህ፣ selfish ካልሆንክ እኔ ሌላ ቦታ ህይወት ከመሰረትኩኝ ያ የኔ አይደለም። ይህን እንኳን አስተሳሰብ ይዘው አይመጡም። አሁንም ኢትዮጵያውያን በአዲስ አበባ ጉዳይ ብዙ አታስቡ፣ ምንም ሊያመጡ አይችሉም። በደህና ጊዜ ያወጡት ህገ መንግስትም ለነሱ የሚጠቅም ሆኖ አልተገኘም። ያው ይቺ ጥቅም የሚሏት የሚፈልጓት ነገር አለች ከአዲስ አበባ ልዩ ጥቅም የሚሏት ወርውሩላቸው፣ እሷ ወርውርላቸው፣ ይሄ ወርውረ ስጣቸው። ይቺ ጥቅም አዲስ አበባ ጥቅም ያስፈልገኛል ምናምን ወርውርላቸው። የሆነች ብጫቂ ነገር አፍ ማዘጋት ሆድ አይደል የሚፈልጉት? ራሱ ሰርቶ መኖር የማይችል አይደለ? ይሄ የሆነች ነገር በጭቁላቸው ዝም ነው የሚሉት። ከዛ በኋላ ያንን ከፈለጉ በጭቁልኝ ጥቅም ስጡኝ አይደለ? ጥቅም ስጧቸው። ዝም ነው የሚሉት። ከዛ በኋላ ዝም ነው የሚሉት። ከዛ በኋላ ስለዚህ አዲስ አበባ ልጅ ብልቶ ጥቅም ነው ውሰድ ውሰድ፣ ያንተን ትራፊ ነው የሚኖረው። ሰጋቱራ ምናምን የሚል አይደለ? ና የኔን ትራፊ ለቃቅም ብለህ ይኸውልህ ጥቅም ልስጥ ብለህ ስጠው። የዛን ያፉን ታዘገዋለህ። ያንን ነው ምለው። ግን እዚህ ጋር አሁንም እነግርሃለሁ፣ በትግራይና በአማራ ክልል ያለህን ችግር እስካልፈታ ድረስ ኢትዮጵያ ሰላም እንደማትሆን እነግርሃለሁ። ቆም ብለህ አስብ። ይሄ ትላንትና የህወሓት አራጋቢ የነበረ ሌባ ብአዴን ዛሬም ጠላታችን ህወሓት ነው ምናምን ሲልም መስሚያን ጥጥ አድርግ። ራሱ ነው ጠላት የነበረው፣ ዛሬም ጠላት ራሱ ነው። ዛሬም የሚያስበላ ራሱ ነው፣ ነገ የሚያስበላ ራሱ ነው፣ መቼም የሚያስበላ ራሱ እንጂ ህወሓት አይደለም። ይህን ነገር አምነህ ተቀበል። ይህን አምነህ ተቀበል። ያንን ነገር ካረግ ለውጥ ይመጣል። የአዲስ አበባ ልጅ ምንም እንደማትሆን information ሙሉ ስላለ ከሰከንድ ሰከንድ ስለሚደርሰን ቃል ለምድር ለሰማይ የአዲስ አበባ ልጅን አንድ ነገር ቢደረግ ምን እንደሚሆኑ ያውቁታል እነሱ። ምክንያቱም ውጪ ነው የምንኖረው። ሙሉ በሙሉ አሁን ሙሉ በሙሉ የአማራው genocide፣ አዲስ አበባ ላይ የሚሰራው ሻጥር፣ እያንዳንዱ ነገር ለሌሎቹ እየደረሰ ነው። እያንዳንዱ ጉዳይ ውጪ ላሉት እየደረሰ ነው። ከማን ጋር ምን ሻጥር እንደሚሰራ አብይ እየተደረሰበት ነው። ለዚህ ነው ምጥ ይዞት ብዙ ነገር እያደረገ ያለው። እያንዳንዱ ሻጥር ይሄ ነው መሰራት ያለበት። አቅሙ ዜሮ ይገባል። የአቅም ማዳከም ስራ ነው። ሰውየው በእርግጠኝነት ለኢትዮጵያ የሚያስበው አንድም ነገር የለም። ግን በስም ኢትዮጵያ በተግባር ነው ማውራችሁ። ተግባር የማያይ ህዝብ ነው የሚያሳዝነ። ተግባር ላይ የትም መሄድ አትችልም። ተግባር ላይ ኢትዮጵያዊነት የለም። ተግባር ላይ ኢትዮጵያዊነት በደንብ ደምቆ አይነገርም። ኦሮሚያ ክልል ላይ ስለ ኢትዮጵያዊነት አይሰበክም። ኦሮሚያ ክልል ላይ የኦሮሚያ ህዝብ መዝሙር እንጂ የኢትዮጵያ ህዝብ መዝሙር አይታሰብም። ይሄ ነው ማንነት ማለት። ኢትዮጵያዊነት አይታሰብም። ኦሮሚያ ክልል ላይ የሚዘምረው መዝሙር ኦሮሚያ ብቻ ነው፣ ኢትዮጵያዊነት አይደለም። ይሄን ያህል ነው የወረድ ነው። መጀመሪያ የክልል ባንዲራ ተባለ። አሁን ወዴት ወደ አሜሪካን ሀገር የክልል ዘፈኖች አሉ፣ የ state ኦች ዘፈኖች አሉ፣ የ state መዝሙሮች አሉ። እንግዲህ አሜሪካን ሀገር ኖሬ ያለው እንደዚህ የሚባል ነገር የለም። የትም ሀገር ላይ ነው የማወራ። ይቺ አሁን የትም state የሚኖሩ ወንድምና እህቶቼ፣ ፈጣሪ ምስክሬ ነው የምልህ፣ አብዛኛው የ state ባንዲራ ምን አይነት ነው ቢባል አያውቀው። አብዛኛው አለ ተሰቅሎ አለ ስሙ፣ የሚፈልገውም የለም። የሚታወቀው የአሜሪካ ባንዲራ ነው። ክልልና ወይም ደግሞ state ና ሀገር የማይነጣጠልበት ህዝብ አሜሪካዊ ነው። ምንም አይነጣጠልበትም። ኢትዮጵያ ውስጥ ግን ለክልሌ መዝሙር ያስፈልገኛል ብሎ የሚዘምር ሰው አለ። መብቱ ነው ትላለህ። ወርደን ወርደን የት እንደመጣ በዚህ ደረጃ ነው የወረዱት እነሱ። በዚህ ደረጃ ነው የወረዱት። አረንጓዴ፣ ቢጫ፣ ቀይ የኦነግ ባንዲራ ላይ ያለ የኢትዮጵያ ላይ አረንጓዴ፣ ቢጫ፣ ቀይ ለምን ሆነ ብሎ የሚከራከር ፓርቲ እኮ ነው ያለው። አረንጓዴ፣ ቢጫ፣ ቀይ ኦነግ ላይ አለ፣ የኢትዮጵያም ላይ አለ። ምንድን ነው ችግሩ ስትለው፣ አይ እኔ ያልኩት ይሻለኛል፣ ያንተ አረንጓዴና ቢጫ ቀይ ትርጉሙ ሌላ ነው፣ የእኔ ሌላ ነው ብሎ ይከራከራል። እንደዚህ አይነት አስተሳሰብ ያላቸው ናቸው መጥተው ሀገር እየመራ ነው የሚሉት። ስለዚህ ኢትዮጵያውያን አሁንም እነግርሃለሁ፣ እስቲ ህዝብ ቆጠራውን ዋሽተው እንዳይደረግ ያደረጉት ፈጣሪ ምስክሬ ራሳቸው ናቸው። ዋሽተው ኦሮሚያ ክልል ህዝብ ቆጠራ ከተደረገ አብዛኛው የሌላ ማህበረሰብ፣ ሌላው አማራ አንደኛ ነው የሚሆነው። ከዛ በኋላ የደቡብ ክልል ነው ሁለተኛ የሚሆነው። ከዛ እያለ ይሄዳል። ሌሎቹ ክልሎች ናቸው እንትን የሚሉት ሁለተኛ ምናምን የሚሆኑት። በዛ ታስቦ ነው። የኦሮሞ ማህበረሰብ ሁለተኛ ሊሆን ይችላል ከይቅርታ ጋር፣ በህዝብ ብዛት ማለት ነው፣ በትልቅ ርቀት ማለት ነው። አብዛኛው እዛ ክልል ላይ የሚኖረው ሌላ ማህበረሰብ እንደሆነ እያወቁ አይደረግም ብለው የዋሹት። እስቲ ህዝብ ቆጠራ ይደረግ ኢትዮጵያ ውስጥ በሀቀኝነት በታዛቢ የኢትዮጵያ ህዝብ ብዛት ከተቆጠረ በማህበረሰብ ደረጃ አማራን የሚደርስበት የለም፣ የሚደርስበት የለም፣ የለም። ያውቁታል። ግን እነሱ በፕሮፓጋንዳ እንዳይሆን እያደረጉ ነገሩን እኛንን እኛንን እንደዚህ እንደዚህ እያሉ በሆዮታ ነገሩን ያደርገዋል። በውሸት። እውነትን የተደገፈ ነገር ቢሰሩበት ምንም ችግር የለብኝም። እውነት የሌለው አጀንዳ ይዘው ነው የሚመጡት። በዘረኝነት በምሬት አማራ መሆን ወንጀል እንደሆነ አድርገው የሚያስብ አስተሳሰብ ይዘው ነው የመጡት። በሚኒሊክ ጊዜ ሲሰግዱለት የነበሩ ሰዎች ናቸው ዛሬ ያዙ ይልቀቁኝ የሚሉት። ሲሰግድለት የነበረ ሚኒሊክን ካስቸገረ በዛ ጊዜ ተፋልመ ማሸነፍ ነበረብህ። አላደረጋችሁትም። በዛው ጊዜ ማሸነፍ ትችሉ ነበር። You didn't do it። አሁን ስለ ሚኒሊክ መፎከር ምንም ዋጋ የለውም። ጅብ ከሄደ ውሻ ጮኸ ነው የሚሆነው። በዛው ጊዜ ወንድ ከሆንክ ተፋልመ በምታመጣው ነገር አደንቅ ነበር። No, never, never አልኩ እኮ። በጦርነት ወይም ደግሞ ተዋጊ የላችሁም፣ ኖሯችሁም አያውቅም። ሃጫሉ ሁንዴሳ ጦረኛ አልነበረም። ባለው ድምፅ ድምፅ ሆኗል እንጂ ጦርነት ሄዶ አልተዋጋም። ሃጫሉ ሁንዴሳ ለእናንተ የማይነካ ጀግናችሁ ነው። ሃጫሉ ሁንዴሳ በድምፁ ነው ተቃውሞ ያደርገው፣ በድምፅ ነው። በምንም በውጊያ ደረጃ ተፋልሞ ያደረገው ነገር የለም። በእናንተ ግን ከምንም በላይ ከጦረኞች በላይ በጣም የተለየ ሰው ነው ብላችሁ የምታስቡት እናንተ እሱን ነው። ሄደ እንደወ ሀቅን ግን አትቀበሉ። አምጣ ማስረጃ አምጣ። ሌሎቹ በሙሉ ታስረዋል። እነ እስክንድር ነጋ በላቸው፣ እነ even እናንተ ቤት ውስጥ እነ መረራ ጉዲና በላቸው፣ እነ በቀለ ገርባ በላቸው፣ እነ ጀዋር በላቸው፣ እያንዳንዱ ታስሯል።
ባህሪ ግን የተኮሱ አልነበሩ። ይሄ ነው ችግራቸው። እነሱ እውነት ስትነግር ለመደበቅ ለመሸፈን የማይዳክሩት መንገድ የለም። እውነቱ በተኩስ የተተኮሰበት ጀግንነት አልነበረም። በተኩስ የተተኮሰ ጀግንነት አልነበረም። ያጫሉ ተኩስ ያለበት ጀግንነት አልነበረም። የነበላይ ዘለቀ ጀግንነት አልነበረም። የነ አፄ ቴዎድሮስ ጀግንነት፣ የነ አሉላ አባነጋ ጀግንነት አልነበረም። መዋሸት ግን ልምዳችሁ ስለሆነ ለእናንተ እንስጣችሁ እንስጣችሁ። እውነተኛውን ግን እነግርሃለሁ። መዋሸት ለእናንተ በጣም በጣም ቤታችሁ ስላለ ልክ ጠመንጃ ይዞ ልክ ምን ይዞ ሲተኩስ ሲያርመጠምጥ መንግስት እንደጣለ ተደርጎ ነው እናንተ ቤት የሚወራው እያንዳንዱ። No, no, no። ጀዋር መሐመድ የሳይበር ጦረኛ ነው። ሳይበር እንደኛ ማለት ነው የፌስቡክ። አሁን ባለ ጊዜ ስለሆኑ ነው የገቡት። ነገ አማራ ባለ ጊዜ ቢሆን ሌላው ይገባል። እውነትን ግን መቀበል በጣም የማይቻልበት ዘመን ነው። ያስደነግጣል፣ ያስፈራል። እንዴት ትላለህ ይባላል። እውነትን ኦነግ ጀግና የሚባለው አንድ ቀን ተኩሶ የማያውቅ ኦነግ ነው። Never አንድ ጀግና ተኳሽ ኦነግ አለ በል አንድ አታመጣ። ያላቸው የፖለቲካ ፓርቲ ነው። የፖለቲካ ፓርቲ አላቸው። ደሴ አላቸው ደሴ ግን በሚገርም ሁኔታ ይቺ ባለጊዜነት በጣም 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 ያሳዝነኛል። ይቺ ባለጊዜ ይቺ ስታልፍ ግን ሁሉ ነገር ይስተካከላል። ሁሉ ነገር ይስተካከላል። አይዞኝ። ባለጊዜነት ብዙ ጊዜ የምትገፋው ሰው መጨረሻ ላይ bully እንደወደቀ ነው። አሜሪካን ሀገር bully ይሉታል። ዝም ብለህ ከመሬት ተነስተህ የምትገፋው፣ ከመሬት ተነስተህ የምታሰቃየው፣ ከመሬት አንድ ቀን የተነሳ ጊዜ ያከትምልሃል፣ ያከትምልሃል። ሁልጊዜ ባልተዘጋጀበት ጊዜ ነው የሚበላ። ይህን እመነኝ። ባልተዘጋጀበት ባላሰብክበት ጊዜ ዜሮ ትገባለህ። ስለዚህ ኢትዮጵያ ላይ የሚደረገው ነገር ከሚገባው በላይ የመግፋት ባህሪ እያየን ነው። የመግፋት ይህንን ነው የምላችሁ። ቦታ አትስጧቸው። እዚህ ውስጥ ገብተው ለሚሳደቡ ምናምን ሲያዩን መንገድ ላይ እንዴት እንደሚሸኑ ስለምናውቃቸው ተዋቸው። ነፃነት ባለበት ሀገር ላይ ማንም መጥቶ እኔ ነኝ ያልከው ተናግሮን አያውቅም። የምታዩት ነገር ነው። ከዲሲ ድረስ ሄደን ምን አድርገን እንደመጣን የምታውቁት ነገር ነው። የአደባባይ ሚስጥር ነው። ስለዚህ ጀግንነቱን ተዉት፣ ለኛ ተዉት። ምን እንደነበረ እናንተ ታውቁታላችሁ። ምን እንደነበረ ተዉት ለኛ። አሁን ዝም ብሎ ብላበል ምናምን ተዋት። ግን አሁንም የኢትዮጵያ ሕዝብ አስብ፣ ተረዳዳ፣ አብረሁን፣ የአዲስ አበባ ልጅ ተያያዝ። ብዙ ማስረጃዎች እስከሰጣችሁ ድረስ የአዲስ አበባ ልጅ ምንም አትሆንም። አማራ ክልል ላይ አማራው ነው ተሰባስቦ መስራት ያለበት። አማራውን በጣም ስለሚፈራ እንዳይነሳ ተደርጎ የመቀጥቀጥ ስራ አያዋጣም። አማራው ይደራጅ፣ እንዲደራጅ ይፈቀድለት፣ ይፈቀድለት። እስካልፈቀድክ እኛም የፈለገው ተአምር ይመጣል። አማራ ሳይደራጅ በፍጹም በፍጹም አናቆም። አማራ ይደራጃል።
ይደራጃል። እንደፈለግ አድርገህ ብታግት አማራው እናደራጃለን። የአዲስ አበባ ልጅ ይደራጃል። የዛኔ መከባበር ይኖራል። እስቲ አማራ ይደራጅና ከዛ በኋላ እናንተ አንበሳ አንበሳ ተጫወቱ፣ ላድንቃችሁ። እስቲ ይደራጅ። እንዳይደራጅ ነው የምትለቅሙት። ይደራጅና አማራ እስቲ አንበሳ አንበሳ ተጫወቱ እናንተ፣ እናድንቃችሁ። አታደርጉትም። ባልተደራጀ ህዝብ ላይ ነው ንጹሐን የምትገሉት፣ አሮጊት የምትገሉት፣ ህፃን የምታግቱት። እያንዳንዱን የምታደርጉት ባልተደራጀ ህዝብ ነው። ይደራጅ እስቲ፣ ከዛ የፈለጋችሁትን አድርጉት። ይሄን ነው የምንለው። ይሄ ነው። የአዲስ አበባ ልጅ እንዳይደራጅ ይፈራሉ። የአዲስ አበባ ልጅ በሙሉ ፈጣሪ ምስክሬ፣ አዲስ አበባ ላይ እነ መስከረም ነው የሚፈሩት። ተግባባ። እነ ሰለሞን ሹምዬ ናቸው የሚፈሩት አዲስ አበባ ላይ። አዲስ አበባ ላይ የሚፈሩት ማን ናቸው? እስክሪብቶ የያዙት እነ እስክንድር ነጋ ናቸው የሚፈሩት። አዲስ አበባ ላይ ምንም ነገር ቦምብ ያልያዙ፣ መሳሪያ ያልታጠቁ፣ ምንም የሌላቸው ሰዎች ናቸው አዲስ አበባ ላይ የሚፈሩት። ምንም ነገር፣ ምንም ነገር የማይታጠቁ፣ ምንም ነገር የሚያስፈራው እውቀት ያለው ነው። ይሄ ነው የሚያስፈራቸው። ይህንን ነው መደራጀት። አማራው ሙሉ በሙሉ ተደራጀ። ኢትዮ 360 ሚዲያ ሊሰጥ የሚችለው information ብቻ ነው። ብርጌድ እንዳታደርጉት ኢትዮ 360። አሁንም ደጋግሜ እነግርሃለሁ። ኢትዮ 360 information ነው የሚሰጠው። እኔ information ነው የምሰጠህ፣ ሌሎቻችንም information ነው የምንሰጠህ። ያንን በደንብ ተጠቅመህ ለምንድን ነው የምገፋው? ለምንድን ነው የምገደለው? ለምንድን ነው የምጨፈጨፈው? ይህን ነገር በስልት እንዴት እቀይረዋለሁ የሚል አስተሳሰብ ይዘህ እስካልመጣ ድረስ መፍትሄ አይመጣም። ለማንኛውም ሰላማችሁ ሰላማችሁ። ያ ልክ ነው፣ ልክ ነው። ዮኒ ኢትዮጵያ ውስጥ የብሔር ተረኝነት ሳይሆን የተወሰኑ ቡድኖች ናቸው ተረኝነት ይዘው። አዎ፣ ሁልጊዜም እንደዛ ናቸው። አሁንም እንደዛ ለምኖ ስልጣን ላይ እየየ ብሎ ኢትዮጵያዊ ብሎ ምን ብሎ ከወጣ በኋላ ኢትዮጵያን የሚያምሰው መደመር እያለ ሙሉ ህዝብ የተቀነሰው በሱ ጊዜ፣ ሙሉ በሙሉ ህዝብ አንድ ያልሆነው በሱ ጊዜ፣ ሙሉ በሙሉ ህዝብ የተለያየው በሱ ጊዜ፣ ከአንድ ክልል ሌላ ክልል የማይኬድበት ጊዜ በወያኔ ጊዜ አልነበረም፣ በአብይ ጊዜ ነው። አንድ ክልል ላይ በስምህ የምትገደለው በወያኔ ጊዜ አልነበረም፣ በአብይ ጊዜ ነው። አንድ ክልል ላይ ምንም መንቀሳቀስ እንዳትችል የምትደረገው በአብይ ጊዜ ነው፣ በማንም ጊዜ አልነበረም። በተለይ የአማራውንና የአዲስ አበባን ልጅ በዚህ ደረጃ መበደል በሚዘገንን ሁኔታ፣ እንዲሁም የኦሮሞ ልጆች አልተበደሉም እያልኩ አይደለም። በአሁን ሰዓት እየበደለ ያለው እሱ ነው። ይህ ነው የሚል። ኧረ የወለኔ ታጋይ ነኝ የሚል መጣ ደግሞ ጉድ ነው። ያጣፍጥልህ ወለኔ። ምንም ነገር ስልጣን የሚባልን በአግባቡ የመጠቀም ብቃት የሌላቸው ሰዎች ስልጣን ላይ ወጥተዋል። ህዝብ ሰላም ይኑር ነው ጥያቄው። ስልጣናችሁን እንውረሰው የሚል ጥያቄ ከአንዳችም ብሔር አልመጣም። እራሳችሁ ናችሁ ደንግጣችሁ ያላችሁት። እንደነገርኩ ነው። የትግራይ ልጆች ህወሓት ትግራይን ልምራ ነው ያለው። ምንም ያለው ነገር የለም። ምንም። ለዚህ እርቅ ለመፍጠር ሽማግሌዎች ላይ በምን ጉዳይ ነው እርቅ የምትፈጥረው? ምን ስለተፈጠረ? ትግራይ ላይ ምን ተፈጥሮ ነው እርቅ የሚፈጠረው? እኔ እንደፈለግኩ ልግደላችሁ፣ ልጨፍጭፋችሁ፣ ለእኔ ተገዙልኝ ነው። አልሰራም። አማራ ክልል ነው እንደዛ የምታደርጋቸው። የኦሮሞ ክልልም አልፈቀዱልህም። እንደፈለግኩ እኔ ልፈንጭባችሁ ነው። አንተ የፈለግከው ንጉሳዊ አገዛዝ እንደሆነ መሄጃ መስመሪያ ያሳያል። ንጉሳዊ አገዛዝ የመውረድ ምንም ዓላማ የሌለ፣ ለህዝብ ሳይሆን የራስህን ነገር የምታደርግ ሰው አንተ ነህ። ስለዚህ ይህን ደግሞ ህዝባችን በትግል አንድ ላይ አወርደዋል።
ህዝባችን አንድ ላይ አውርዷል። ይሄ ነው። ትሮጣለህ፣ የሆነ ዘር ላይ ትለጠፋለህ። ችግሩ ያ ነው። የአብይ አሁን ከኦሮሞ ጋር ሲጋጭ አማራ ጋር ሄዶ ይለጠፋል። አማራው ሆ ይለዋል። ከአማራ ጋር ይጋጭና ይሄድና እንደገና አሁን ደግሞ ኦሮሞ ጋር ይለጠፋል። እንደገና እንደዛ ያደርግና አዲስ አበባ ደግሞ ይመጣል። እንደዛ አይነት ችግሮች ያሉበት እሱ ነው እንጂ ህዝቡ አይደለም። እሱ ነው አንዱን ከአንዱ እያጋጨ፣ ከኦርቶዶክስ ጋር ይጋጭና ሙስሊም ላይ ይለጠፋል። ከሙስሊም ይጋጭና ጴንጤ ላይ ይለጠፋል። ከጴንጤ ይጋጭና ሌላ ቦታ ይለጠፋል። ይሄ አስተሳሰብ በጣም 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 የወረደ አስተሳሰብ ብዬ ነው የማስበው እና አሁንም እናገራለሁ፣ አማራ የአማራ ክልልን እውነተኛ አማራ ልጆች ይምሩበት። የትግራይ አልክም አላልክም የትግራይ ልጆች እየመሩ ነው፣ ወደድክም ጠላህ። የአማራ ብሔር ግን አማራን እንዲመራ አድርግ እስቲ። የአዲስ አበባ ልጆች እውነተኛ ከሆንክ እስቲ የአዲስ አበባ ልጆች ይምሩ። አታረገውም፣ በፍጹም አታረገውም። አይሆንም፣ አታረገውም አልኩ። የኦሮሞ ከፈለግ እውነተኛ የኦሮሞ ልጆች ይምሩ እስቲ። አታረገውም። ይህንን ነው የምልህ። ለማንኛውም አይዞን። በተለይ በተለይ የማዝነው አብን ለአብን ድምፅ የሆነ ኢትዮ 360ን ረስታችሁ ዛሬ ኢትዮ 360 አሸባሪ ነው እያላችሁ ማለታችሁ ለራሳችሁ ድሮ ያሉትን ቪዲዮ አምጥተው ቢለቁ እናንተ ዜሮ ነው የምትገቡት። በጣም ታሳዝናላችሁ። አብን በኢትዮ 360 ላይ ያወጣችሁት መግለጫ እጅግ እጅግ አሳፋሪ ነው። ምን ያህል አጭበርባሪ ሌባ እንደሆናችሁ፣ ምን ያህል ህዝብ እንደካዳችሁ የሚያሳይ ነው። እኔስ ብትቆዩ ይሻላል፣ ተግባቡ፣ አንዱን ብትሆኑ ይሻላል ብዬ ነበር። በጣም በጣም ሌቦች ናችሁ። ሰላማችሁ ይብዛ። መልካም ቀን።